ሰላም፣ ይህ በኢንፎርሜሽን መረብ ደህንነት አስተዳደር እየተዘጋጀ የሚቀርብላችሁ ሳይበርኛ ሳምንታዊ የቴሌቪዥን ፕሮግራማችን ነው። እንደተለመደ ሁሉ ሳይበርን ከማህበራዊ፣ ፖለቲካዊና ኢኮኖሚያዊ ሕይወታችን ጋር እያስተሳሰርን ወደ እናንተ የምናቀርብበትን ጥንቅራችንን ይዘንላችሁ መጥተናል። የዛሬውንም ፕሮግራም እያስተዋወቅኩኝ አብራችሁ ቆይታ የማደርገው ረድኤት መሸሻ ነኝ። ለዛሬም የመጀመሪያ ጥንቅራችን የሚሆነው የሳይበር እንግዳ ጥንቅራችን ነው የሚሆነው። በዛሬው የሳይበር እንግዳ ፕሮግራማችን እንግዲህ ስለ man in the middle የተሰኘ የሳይበር ላይ ጥቃት ልናወራችሁ ወደናል። ሁለት ሰዎች በሚያደርጉት ተግባቦትና ንግግር መሀል ላይ ሳይታወቅ ገብቶ የሁለቱን ንግግር ከመሀል ጠልፎ የሚያይ ሰው ነው man in the middle የሚባለው አይነት የሳይበር ጥቃት ማለት ነው። ስለዚሁ የሳይበር ጥቃት ስንታየሁ እንግዳ ጋብዞልን በስፋት ሊዳስሱት ነው። ተከታተሉት።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ የሳይበር እንግዳ ፕሮግራማችን ተጀምሯል። በዛሬ ፕሮግራማችን ስለ man in the middle attack የምናወራ ይሆናል። ይህ ጥቃት እንግዲህ ከብዙ የሳይበር ጥቃት አይነቶች አንዱ ሲሆን በሁለት ሰዎች መካከል የሚደረግ የመረጃ ልውውጥን በመጥለፍ ከፍተኛ ጥቃት የሚያደርስ ነው። እንግዲህ በዓለም አቀፍ ደረጃ ይህ ጥቃት ምን ያህል ጉዳቶችን አስከትሏል? በሀገራችንስ እንዲህ አይነት ሁኔታዎች አሉ ወይ? ካሉስ እንዴት ነው መከላከል ያለብን በሚለው ዙሪያ በሰፊው እንድንወያይ እንግዳ አድርጌ የጋበዝኩት አቶ ፍቅሩ ዘለቀ በ National ID የ network security engineer ነው። እኔም ፕሮግራሙን አዘጋጅቼ ወደ እናንተ የማቀርበው ስንታየሁ ተስፋዬ ነኝ። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ጋብዛለሁ። አቶ ፍቅሩ ከልብ አመሰግናለሁ።
እኔም አመሰግናለሁ እንግዳችሁ አድርጋችሁ ስላቀረባችሁኝ። ያው ስሜን በደንብ አስተዋውቀዋል። ፍቅሩ ዘለቀ እባላለሁ። በ National ID ውስጥ የ cyber security department ውስጥ እየሰራሁ እገኛለሁ። ከዛ በፊት ግን ለረጅም ዓመታት በ Information Network Security Agency በሚባለው መስሪያ ቤት ውስጥ በተለያዩ ፖዚሽኖች እና በተለያዩ የስራ ዘርፎች ላይ ሳገለግል ቆይቻለሁ።
እንግዲህ ቀደም ሲልም እንዳነሳነው ስለ man in the middle attack ነው የምናወራው። Man in the middle attack ስንል ምን ማለታችን ነው? በየትኞቹ ተቋማትና ዘርፎች ላይ ነው በከፍተኛ ሁኔታ ትኩረት የሚያደርጉት እነዚህ man in the middle attack የሚሰሩ ሰዎች?
ዓለማችን ከ paper based የሆነ system ወደ digital environment ኡ በጣም በሚያስደነግጥ ሁኔታ move እያደረገን ነው ወይም shift እያደረገን ነው። ከእሱ ጋር ተያይዞ የራሱ የሆነ positive የሆኑ ጎኖች ወይም አዎንታዊ ጎኖች እና አሉታዊ ጎኖች ይኖሩታል። አዎንታዊ ጎን የምንለው for instance አሁን example ስሰጥ አንደኛው የሰው ሕይወትን ማቅለሉ ነው። አንደኛ እሱ ነው። ሁለተኛ ደግሞ ምንድን ነው? በጣም complex የሆኑ ለመፍታት የሚያስቸግሩ ችግሮችን በአጭር ጊዜ መፍታት መቻላችን እንደ አዎንታዊ ጎን ልንመለከታቸው የምንችለው ነው። ሌላውም የሆነው service ኦችን ስንገለገል ወይም ስንፈልግ ድሮ ምንድን ነው actual እዛው ቦታ ላይ ተገኝተን ነበረ አገልግሎቶችን የምናገኘው። አሁን ባለው በ digital world ግን ቤታችን ሆነን ወይም የምንሰራበት environment ላይ ሆነን ወይም የተለያዩ ቦታዎች ላይ ሆነን access ማድረግ መቻላችን ወይም service ኦችን እንድናገኝ መሆኑ የ digital innovation ወይም environment ኡ አንዱ ያመጣው positive impact ነው። በሌላ በኩል ደግሞ ተጻራሪ የሆኑ ነገሮች ደግሞ ወይም አሉታዊ ጎኖችም ይኖሩታል። ከሱ ውስጥ አንዱ ምንድን ነው? የሳይበር ጥቃት። ይሄ ድንበር ወሰን የሌላቸው ጥቃቶች ነው የሚሆኑት። ብዙ ጊዜ ጥቃቶች የሚያደርሱት በጣም በትንሽ ጊዜ ውስጥ ከፍተኛ የሆነ impact ያለው ወይም ተጽዕኖ የሚያደርሱ ነው የሚሆኑት ጥቃቶቹ። ከእሱ ጋር ተያይዞ ስለ cyber security እናወራለን። እነዚህን ጥቃቶች እንዴት ነው protect ማድረግ ያለብን ወይም መስሪያ ቤታችንን ወይም ራሳችንን እንዴት ነው መጠበቅ ያለብን የሚለውን ስናወራ ስለ cyber security ወይም ስለ cyber environment ኡ ወይም ምህዳሩ ማንሳታችን አይቀርም። የሳይበር ምህዳሩ ላይ ሶስት ነገሮች basically የሚነሱ ነው የሚሆነው። የመጀመሪያው confidentiality የምንለው ወይም ሚስጥራዊነት የምንለው አንደኛ ነው የሚሆነው። ይህንን ስንል authorized የሆነ ሰው ወይም በስራ environment ኡ ፍቃድ የተሰጠው ሰው ብቻ data ዎችን እንዲመለከት የማድረግ ስራ confidentiality ወይም ሚስጥራዊነቱ እንዲጠበቅ የማድረግ ሁኔታዎች እንላቸዋለን። ሌላው integrity የምንለው ወይም ተአማኝነት የምንለው ነው። Data በሚላላኩበት ሰዓት ላይ፣ data ሲላላክ ስንል sender A እና sender B ሊኖሩ ይችላሉ፣ ወይም ላኪና ተቀባይ ሊኖሩን ይችላሉ። በእነሱ መካከል በሚደረገው የመልእክት ልውውጥ መሀል ላይ እነዛ ምንድነው information ኖች ወይም መልእክቶች ተለውጠው A የላከው information እና B የላከው ያገኘው information የተለያየ ከሆነ integrity ው አልተጠበቀም። Integrity ው እንዲጠበቅ A የላከው information እና ወይም data ወይም መልእክት B ጋ ምንም ሳይለወጥ ከደረሰ Integrity ው ተጠብቋል እንላለን። ሶስተኛው ከ availability አንጻር ነው። System ኦቻችን ወይም data ዎቻችን በምንፈልግበት ሰዓት ላይ access ማድረግ ካልቻልን availability ው አልተሳካም። Availability ው እንዲሳካ የ system ኦችን health monitor ማድረግም ሊሆን ይችላል። የተለያዩ method ኦችን በመጠቀም ወይም duplicate በማድረግ system ኦች available እንዲሆኑ የማድረግ ስራን በመስራት cyber security ን ማስጠበቅ እንችላለን። Man in the middle attack የምንለው አሁን fall የሚያደርገው ወይም የሚወድቀው ሁለተኛው ላይ ነው፣ integrity የምንለው ላይ። Man in the middle በሁለት system ኦች መካከል ሊሆን ይችላል። በሁለት ሰዎች መካከል ሊሆን ይችላል። Sender A እና sender B ወይም receiver B የምንለው ሊሆን ይችላል። ሌላ ደግሞ በሰውና በ system ኦች መካከል በሚደረጉ የመልእክት ልውውጦች መሀል ላይ ስሙም እንደሚያመለክተው man in the middle ነው። ሰርጎ በመግባት የ data ዎችን ይዘት መቀየር ሊሆን ይችላል። ይዘታቸውን መቀየር ብቻ ሳይሆን completely data ዎችን አጥፍቶ እሱ በሚፈልገው data በመላክ፣ ይሄ ደግሞ በጣም ከባድ የሚያደርገው sender ኡና receiver ኡ ምንም ሊያውቁ ራሱ በማይችሉበት ሁኔታ ላይ ነው ጥቃቶቹ የሚፈጸሙት። ምን አይነት ሴክተሮች ላይ ነው focus የሚያደርጉት ወይም target የሚያደርጉት? እንደዚህ አይነት የ cyber security ወይም የሳይበር ጥቃት ፈጻሚዎች የምንላቸው ሰዎች ብዙ ጊዜ based የሚሆነው በፍላጎታቸው ላይ ነው የሚነሳው። ፍላጎታቸው ምንድን ነው? የ financial ፍላጎት ከሆነ ብዙ ጊዜ የሚያጠቁት ምንድን ነው? Financial sector ኦችን ነው ወይም የንግድ ተቋማትን ነው፣ ወይም ንግድ እዛ ላይ የሚሰሩ ታዋቂ ሰዎች ሊሆኑ ይችላሉ፣ ወይም ኃላፊዎች ሊሆኑ ይችላሉ። Political ደግሞ interest ያላቸው ሰዎች ከሆኑ ደግሞ አብዛኛው ጊዜ የሚያጠቁት ምንድን ነው? የመንግስት ሴክተሮችን ነው። መንግስት ሴክተሮች ውስጥ የሚሰሩ ትላልቅ ኃላፊዎችን ወይም ቁልፍ የሚባሉ ሰዎችን የማጥቃት ስራ ይሰራሉ። እሱ ብቻ ሳይሆን politically active ሆነው የሚንቀሳቀሱ ግለሰቦችን ሊሆን ይችላል። እሱን አክቲቪስቶችን የማጥቃት tendency ይኖረዋል። ግን እንደ አጠቃላይ ግን በጣም ብዙ በተለምዶና ባየናቸው ሪፖርቶች መሰረት target የሚያደርጉት የ financial sector ኡን ነው በአብዛኛው።
Motive ኣቸው ከገንዘብ ጋር የተገናኘ ሲሆን ማለት ነው።
ትክክል። በ motive ነው ብዙ ጊዜ based የሚሆነው።
በዓለም አቀፍ ደረጃ ያለውን trend እናንሳ። ይህ ጥቃት በዓለም አቀፍ ደረጃ ምን ያህል ጉዳትን አስከትሏል? በእኛም ሀገር ተመሳሳይ ጥቃቶች ይኖራሉ እና እንደዛ አይነት የምናነሳቸው ጥቃቶች ካሉ እነሱን ብናነሳ፣ እንዲሁም ደግሞ እንደ ምሳሌ የምናነሳቸው በሀገራችንም ሊሆኑ ይችላሉ፣ በዓለም አቀፍ ደረጃ በዚህ ጥቃት ከፍተኛ ጉዳት የደረሰባቸው ተቋማትም ካሉ እነሱን እናንሳ።
በዓለም አቀፍ ደረጃ እነዚህ ጥቃቶች specially በጣም ሪፖርት የተደረጉ ብዙ ጥቃቶች አሉ። በ2022 ላይ Cyber Crime የሚባለው magazine ላይ ወይም መጽሔት ላይ የወጣ ሪፖርት ተመልክቼ ነበርና በ2021 ላይ almost ዓለማችን ወደ 6 ትሪሊየን ዶላር ከሳይበር ጥቃት ጋር specifically ደግሞ ከ man in the middle attack ጋር በተያያዘ እያጣች ትገኛለች። ይሄ እስከ 2025 ድረስ 6 ትሪሊየን የነበረው የሳይበር ጥቃትና ወይም lose እያደረግን ያለነው የገንዘብ መጠን እስከ 2025 ላይ እስከ 10 ትሪሊየን ያድጋል ተብሎ ይታሰባል። በ2021 ብቻ almost አንድ አራት አምስት ትልልቅ የሆኑ የሚባሉ ጥቃቶች ተፈጽመው ወይም man in the middle attack ፈጻሚዎች execute አድርገውት የነበሩ ችግሮች ነበሩ። አንደኛው ፌስቡክ ላይ ከፌስቡክ ጋር በተያያዘ almost ወደ 553 ሚሊዮን የሚሆኑ information ኖች leak ተደርጎባቸዋል። አንደኛው እሱ ነው። ሁለተኛው ደግሞ Twitch የሚባለው ይሄ የ streaming company ወይም game የሚያጫውቱ company ዎች ናቸው። እነሱም ልክ እንደዛው ብዙ data ዎቻቸው data breach ተደርጎባቸው ተላልፎባቸዋል። በ2017 Equifax የሚባል አንድ የ reporting company ምንድነው financial sector ኦችን ወይም እነዚህ የ credit system ኦችን ሪፖርት የሚያደርግ company ልክ እነሱም ጥቃት ተፈጽሞባቸው almost ወደ 100 ሚሊዮን የሚሆኑ የ financial ወይም የእያንዳንዱን እዛ ሴክተር ላይ ወይም system ላይ ተጠቃሚ የሆኑትን ማህበረሰቦች ወይም customer ኦቻቸውን data breach ስለተደረገባቸው ተጋልጦባቸው ነበር። ከ impact ኡ አንጻር ስነሳ ያው ቀደም በገንዘብ አስቀምጠናቸዋል። ግን በጣም ከ small business ጋር በተያያዘ እነዚህ ጥቃቅንና አነስተኛ ቢዝነሶች ጋር በተያያዘ ደግሞ minimum በየአመቱ እስከ 55,000 ዶላር፣ በአማካኝ እስከ 55,000 ዶላር lose ያደርጋሉ ተብሎ ይታሰባልም እየተደረገም ነው። ይሄ ነገር ግን እየጨመረ ከፍ እያለ መሄዱ አይቀርም። ከአብዛኛው ከ manual based የሆኑ system ኦች ወደ ዲጂታል የሆነ environment እየመጣን ስለሆነ ማደጋቸውም አይቀርም፣ complexity ያቸውም መጨመሩ አይቀርም።
ከብዙ የሳይበር ጥቃት አይነቶች አንዱ ነው እና man in the middle ን ከሌሎቹ የከፋ የሚያደርገው ነገር ምንድን ነው?
Man in the middle attack ም አስቸጋሪ የሚያደርገው sender ኡና receiver ኡ ምንም knowledge አይኖራቸውም መሀል ላይ ወይም ይሄ ሰርጎ ገቡ ምን እየሰራ እንደሆነ። ስለዚህ ይሄ ነው አንደኛ እንትን የሚለው challenging የሚያደርገው። ሁለተኛ impact ኡ በጣም ከፍተኛ መሆኑ፣ የ financial sector ላይ ከሆነ የምንጠቀምባቸውን credential ኦችም ሊሆን ይችላል፣ ገንዘቦችን transfer ማድረግ ሊሆን ይችላል፣ ወይም ሌሎች ነገሮች ላይ ተያይዞ ያለው impact በጣም ከፍተኛ መሆኑ challenging ያደርገዋል።
ምናልባት ተጨማሪ ሀሳቦች ካሉ አጠቃላይ man in the middle attack ላይ እኔም ካነሳኋቸው ጥያቄዎች በላይ መነሳት አለባቸው እዚህ ፕሮግራም ላይ ሳይባሉ መታለፍ የለበትም የምትለው ሀሳብ ካለ እድሉ ልስጥ።
እንዴት መከላከል እንችላለን የሚለው ላይ በደንብ በ detail ባወራበት ደስ ይለኛል። የተለያዩ ቴክኒኮችና ታክቲኮችን ይጠቀማሉ። እነዚህን ለመከላከል basically ወይም በአብዛኛው ጊዜ recommend የሚደረገው ሶስት ነገሮች ላይ እንድንሰራ ነው። የመጀመሪያው የ cyber security awareness ወይም ንቃተ ህሊና ላይ እኛ መስሪያ ቤት የሚሰራም ሰው ሊሆን ይችላል፣ ወይም የተለያየ environment ላይ አሁን እናንተ እየሰራችሁት ባለው የስራ ሁኔታ ላይ ማህበረሰባችንን የማንቃት ስራ ትሰራላችሁ እና እንደዚህ የማንቃት ስራዎችን መስሪያ ቤቶች በጣም እገዛ በማድረግ ሰራተኞቻቸውን የማንቃት ስራ መስራት መቻል አለባቸው። አንደኛ እሱ ነው። መስሪያ ቤቶች ከሆኑ ማድረግ ያለባቸው ሁለተኛ ምንድን ነው? የአሰራር ሂደቶችን መቅረጽ። የአሰራር ሂደቶችን ስንል ፖሊሲዎችን፣ guideline ኦችን፣ standard ኦችን፣ process ኦችን ቀርጸው ወደ መሬት ማውረድ መቻል አለባቸው። የተለያዩ ስታንዳርዶች አሉ። እነ ISO 27001 ስታንዳርድ የሚባሉ አሉ። እነዚህ ከ information security ን manage ለማድረግ የምንጠቀምባቸው ስታንዳርዶች ናቸው። አንደኛው እሱ ነው። NIST የምንለው ሌላኛው ስታንዳርድ ነው። እነዚህን ስታንዳርዶችን በመውሰድ ወይም endorse በማድረግ ፖሊሲዎችን መሬት ላይ በማዋል መከላከል የምንችልበት መፍትሄ ነው የሚሆነው። ከቴክኖሎጂ አንጻር መጀመሪያ ማወቅ ያለብን ምንድን ነው asset ኦቻችን፣ ምን አይነት asset ኦች ነው ያሉን፣ የተነሳንበት ዓላማ ወይም business domain ኣችን ወይም ጎላችን ምንድን ነው የሚለውን ነገር በደንብ መታወቅ መቻል አለበት። እሱን ካወቅን በኋላ ምን አይነት threat ኦች አሉብን ወይም ምን አይነት የሳይበር ጥቃቶች ሊመጡብን ይችላል የሚለውን ነገር identify ማድረግ አለብን። ሌላው በየጊዜው የሚወጡ patching ኦች አሉ። የምንጠቀምባቸው ሶፍትዌሮች ወይም application ኦች ወይም web based የሆኑ system ኦች ላይ ያሉ ክፍተቶችን ለመዝጋት በየጊዜው የሚወጡ patch ኦች አሉ። እነሱን ተከታትለን ወይም automatically system ኦቻችን ራሱ እኛ interfere ሳናደርግ update እንዲያደርጉ በማድረግ ክፍተቶች እንዲዘጉ በማድረግ ራሳችንን protect ማድረግ እንችላለን። Plus የምንሰራበትንም environment መጠበቅ እንችላለን። እንደሌላው ግን እንደ ሀገራችንን መለመድ አለበት ብዬ የማስበው ነገር ይሄ የ cyber security department በተለያዩ ሴክተሮች ላይ መቋቋም አለበት። አንደኛውም ኢንሳ enforce እያደረገው ያለው ይሄንን ይመስለኛል እና የ cyber security department በማቋቋም የሳይበር የሚመጡ ችግሮችን ቀድሞ ለመፍታት ወይም analysis ኡን ለመስራት እና ግብረ መልስ ለመስጠት department ኦቹ ቢቋቋሙ ያለውን ችግሮች መፍታት ይችላሉ።
መልካም፣ እንግዲህ ያው ዘመኑ የእውቀት ነው። በጉዳዩ ላይ በ cyber security ላይ እውቀት ያለው ማህበረሰብን መገንባት፣ በዘርፉ ላይ ብቁ እውቀት ያላቸው ባለሙያዎችን ማሰማራት፣ እንዲሁም ደግሞ ተቋማት ቀድመው እንዲያውቁ እንዲነቁ ማድረግ በጣም መሰረታዊ ሀሳብ ነው። እንግዲህ አቶ ፍቅሩ እንግዳዬ ሆነህ በአጠቃላይ man in the middle attack ላይ ያለህን ሀሳብ፣ ልምድ፣ እውቀት ስላጋራህን ከልብ አድርጌ አመሰግናለሁ።
እኔም ከልብ አመሰግናለሁ።
እሺ መልካም። ክቡራን ተመልካቾቻችን ስትከታተሉ የነበረው የሳይበር እንግዳ ፕሮግራማችንን ነው። በቀጣይ ሳምንት በሌላ ሀሳብ በሌላ እንግዳ በድጋሚ የምንገናኝ ይሆናል። እስከዛው ከቀሪዎቹ የሳይበርኛ ፕሮግራሞች ጋር ቆይታችሁን እንድታደርጉ በአክብሮት ጋብዛለሁ።